خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك اللهم أن نغتال من تحتنا. اللهم إنا نسألك الخير كله عاجله وآجله، ما علمنا منه وما لم نعلم، ونعوذ بك من الشر كله عاجله وآجله، ما علمنا منه وما لم نعلم. اللهم إنا نسألك من الخير ما سألك منه نبيك وحبيبك محمد صلى الله عليه وسلم، ونعوذ بك من الشر كله ما استعاذك منه نبيك وحبيبك محمد صلى الله عليه وسلم. اللهم إنا نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها. اللهم إنا نسألك حبك وحب من يحبك والعمل الذي يبلغنا حبك.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን ሰላም ነኝ እኔ ከነ ቤተሰቤ። እናንተም ባላችሁበት አላህ ይጠብቃችሁ። ከኮሮና ማለቴ አይደለም፣ ከሁሉም ነገር ከአላህ ጋር ከመጣላት ነፍስያችንንም አደጋ ላይ ከመጣል ከማንኛውም ከሚያስቀይም በሽታ አላህ ይጠብቀን። اللهم إنا نعوذ بك من البرص والجنون والجزام ومن سيء الأسقام። ኢንሻአላህ እንግዲህ ያው ፈጣሪ አምላካችን አላህ ፍቃዱ ከሆነ ዛሬ የተወሰነች ደቂቃ ከእናንተ ጋር በአንድ ሐዲስ ዙሪያ ቆይታ አደርጋለሁ። አላህ በቁርአኑ በሱረቱ ዛሪያት ቁጥር 55 ላይ أعوذ بالله من الشيطان الرجيم وذكر فإن الذكرى تنفع المؤمنين። አስታውስ፣ ገስጽ፣ ያንተ ማስታወስና መገሰጽ አማኞችን ይጠቅማቸዋልና ነው የሚለው። እኛ ሰዎች በባህሪያችን ረሺዎች ስለሆንን ስለምንሳሳት፣ ስለምንዘነጋ አስታዋሽ ከገጠመን የሚያስታውስ ሰው ማስታወስ ለሙእሚኖች ጠቃሚ ስለሆነ እናስታውስ ዘንድ እንገሰጽ ዘንድ የተወሰነ ዚክራ ያስፈልገናል ማለት ነው። ለዚህም ነው ወዘክር ኢን ነፋዓት ዚክራ በማለት አላህ አስታውስ ማስታወስ ጠቃሚ በሆነበት መልኩ ሁላ ብሏል። የዛሬው ማስታውሳችሁ ምንድነው? በአንድ ቂሳ ዙሪያ ነው። አቢ ሁረይራ ረዲየላሁ አንሁ ያስተላለፈው ቂሳ ነው። ያንን ቂሳ ከሐዲሱ እንመለከተውና ከዛ በኋላ መጨረሻ ላይ ከዚህ ሐዲስ የምንወስዳቸው ትምህርቶች የሚለውን እንመለከታለን ማለት ነው። ታላቁ ሰሐቢይ አቢ ሁረይራ ረዲየላሁ አንሁ ሲናገር ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ሲናገሩ ሰማኋቸው ይላል። ምን አሉ ረሱላችን ዐለይሂ ሰላቱ ወሰላም? ኢነ ሰላሰተን ፊ በኒ እስራኤል፣ በእስራኤላውያን ልጆች ውስጥ ሶስት ሰዎች ነበሩ ይሉናል ረሱል ሰለላሁ ዐለይሂ ወሰለም። አብረስ ወአቅራእ ወአዕማ። አብረስ የለምጽ በሽታ ተጠቂ የሆነ ሰው፣ በቆዳው ላይ ችግር ያለበት፣ ወአቅራእ እንዲሁም ራሰ በራ የሆነ ሰው ጸጉር ያልበቀለለትና ወአዕማ አይኑ የታወረ አይነ ስጋው ማየት የማይችል ሶስት ሰዎች ነበሩ አሉ። ለምጣም፣ ራሰ በራና እውር ማለት ነው። ከዛም ፈአራደ ላሁ አን የብተሊየሁም፣ አላህ እነሱን መፈተን ፈለገ። በኒዕማው በጸጋው ሊፈትናቸው ስለፈለገ ፈበዓተ ኢለይህም መለካ፣ አንድን መልአክ ወደ እነሱ በሰው አምሳል ላከው። ፈአተል አብረስ፣ ይህ መልአክ ወደ ለምጻሙ ዘንድ መጣና ፈቃል ምን አለው? አዩ ሸይእን አሐቡ ኢለይክ አለው። ከንብረቶች ሁሉ ወይም ደግሞ ከነገራት መካከል አንተ ዘንድ በጣም ተወዳጅ የሆነው የትኛው ነው ብሎ ሲጠይቀው፣ መቼም ሰው ያለበት ችግር ነውና እንዲወገድለት የሚፈልገው፣ ቃለ ለውኑን ሐሰን ወጅልዱን ሐሰን፣ እኔ የምፈልገው ጥሩ መልክ ነው፣ ጥሩ የፊት ገጽታ ነው፣ ጥሩ ቆዳ ነው የምፈልገው። የዝሀቡ አኒ አለዚ ቀድ ቀዘረኒ ናስ፣ ሰዎች እኔን ተጸይፈውኝ የነበረው ነገር ከላይ ላይ እንዲወገድልኝ ስለምፈልግ አሁን ለጊዜው የሚያስፈልገኝ በዋነኝነት ጥሩ የሆነ መልክና ጥሩ የሆነ ቆዳ ነው። እኔ ላይ የሚታየው ችግር እሱ ስለሆነ ነው አለ። በዚህን ጊዜ መልአኩም ምን አደረገው? ፈመሰሐሁ፣ አበሰው። ይህ ሰው እላዩ ላይ የነበረው በሽታ ነበርና አበሰው። ፈዘሀበ አንሁ፣ ሰዎች ከሱ ላይ ሲጸየፉት የነበረው ነገር ተወገደለት። ፈዑጢየ ለውነን ሐሰን ወጅልደን ሐሰን፣ ጥሩ የሆነ መልክ፣ ጥሩ የፊት ገጽታና ጥሩ ቆዳ ተሰጠው፣ ተለገሰ። በአላህ ፍቃድ ያ አስቀያሚ ነገር ከተወገደ በኋላ ማለት ነው። ثم قال፣ ከዛም ቀጥሎ ምን አለው መልአኩ? أي المال أحب إليك፣ ከንብረትስ አንተ ዘንድ በጣም ተወዳጅ የሆነው የትኛው ነው ሲለው፣ قال الإبل፣ ግመል ነው በማለት ተናገረ። ከዛም በኋላ ያው ግመሉም ተሰጠው ማለት ነው። فأعطي ناقة عشراء፣ የ10 ወር ግመል፣ የ10 ወር እርጉዝ የሆነች ግመል ተሰጠው፣ ለመውለድ የተቃረበች። فقال بارك الله لك فيها፣ ከዛም መልአኩ ምን አለው? አላህ ይባርክልህ አለው። ይህንን በረካ ያደርግልህ አለው። ከዛም وأتى الأقرع፣ ራሰ በረሃው ዘንድ ደግሞ ድጋሚ መጣና فقال أي شيء أحب إليك፣ አንተ ዘንድ ከነገራት ሁሉ ይበልጥ የተወደደው የትኛው ነው ብሎ በሚጠይቀው ሰዓት ይሄም ችግሩ እንዲወገድለት ነውና የሚፈልገው ምን አለ? قال شعر حسن፣ ጥሩ የሆነ ጸጉር ነው የምፈልገው አለ። ጸጉር የለኝምና ጥሩ ጸጉር ፈልጋለሁ። ويذهب عني هذا قد قذرني الناس፣ ሰዎች በጣም ተጸይፈውኝ ስለነበረ ከላይ ላይ እንዲወገድልኝ ስለምፈልግ ጥሩ የሆነ ቆዳ እንዲሰጠኝ፣ ጥሩ የሆነ ጸጉር እንዲሰጠኝ ፈልጋለሁ አለ። فمسحه፣ ከዛም አበሰው። فذهب عنه፣ ያ ሰዎች ሲጸየፉበት የነበረው ነገር ከላዩ ላይ ተወገደለት ማለት ነው። فقال فأي المال أحب إليك፣ ከንብረት አንተ ዘንድ በጣም የተወደደው የትኛው ነው ብሎ ሲጠይቀው قال البقر፣ ላም ነው በማለትም እንዲሁ ተናገረ። ከብት እንደሚፈልግ ገለጸ ማለት ነው። ከዛም فأعطي بقرة حاملا፣ ለመውለድ የተቃረበች እርጉዝ ላም ተሰጠው። فقال بارك الله لك فيها፣ አላህ እሷን ይባርክልህ በማለት ዱዓ አደረገለት። وأتى الأعمى፣ በሶስተኛ ጊዜ እውሩ ዘንድ መጣ። ከዛም በኋላ فقال أي شيء أحب إليك፣ አንተ ዘንድ ከነገራት የተወደደው የትኛው ነው ሲለው قال أن يرد الله إلي بصري፣ አላህ አይኔን እንዲመልስልኝ ነው የምፈልገው። فأبصر به الناس፣ ሰዎችን እመለከትበት ዘንድ አላህ አይኔን እንዲመልስልኝ እፈልጋለሁ አለ። فمسحه፣ መልአኩም አበሰው። فرد الله إليه بصره፣ አላህም አይኑን መለሰለት። قال فأي المال أحب إليك፣ ከንብረትስ አንተ ዘንድ በጣም የተወደደው የትኛው ነው ብሎ ሲጠይቀው قال الغنم፣ ለመውለድ የተቃረበች ፍየል ወይንም በግ ብሎ ተናገረ። فأعطاه شاة والدة፣ ለመውለድ የተቃረበች ፍየል ወይም በግ ሰጠው። ከዛም አላህ ይባርክልህ አለው። فأنتج هذان وولد هذا፣ ከዛም እነዚህ እርስ በርስ ተዳቀሉ፣ እያንዳንዳቸውም ብዙን ወለዱ። فكان لهذا واد من إبل፣ ለዛ ለመጀመሪያው ሰው ራሰ ማን ነው ለምጻም ለነበረው አንድ ሸለቆ ሙሉ ግመል ሆነለት። ተመልከቱ፣ አላህ ከባረከ ብዙ ነገር ስለሚገኝ አንድ ልትወልድ የተቃረበች የ10 ወር እርጉዝ ግመል የተሰጠው ከመዋለድ ብዛት የተነሳ በጊዜ ሂደት አንድ ሸለቆ ሙሉ ግመል ሆነ። ولهذا واد من البقر፣ ይሄኛው ደግሞ አንድ ሸለቆ ሙሉ ከብት ሆነለት። ላሚቷ ወለደች። ከዛም በኋላ እርስ በርስ እየተዳቀሉ አንድ ሸለቆ ሙሉ ከብት ሆነለት። ولهذا واد من الغنم፣ ሶስተኛው ደግሞ አንድ ሸለቆ ሙሉ ፍየል ወይም በግ ሆነለት ማለት ነው። ثم إنه أتى الأبرص في صورته وهيئته፣ ከተወሰነ ጊዜ በኋላ ነው እንግዲህ ያ መልአክ ለምጻሙ ሰውዬ ዘንድ በራሱ ገጽታ ሆኖ መጣ። ልክ ለምጻሙ ሰውዬ ድሮ በነበረበት ሁኔታ መልአኩ ለምጻም ሆኖ እሱን መስሎ መጣና فقال رجل مسكين አለ። እኔ ምስኪን የሆንኩኝ ሰው ነኝ አለ። እኔ ምስኪን ሰው ነኝ። قد انقطعت بي الحبال في سفري፣ በጉዞዬ ላይ ስንቁ ተቋርጦብኛል፣ የመንገድ አልቆብኛል። فلا بلاغ لي اليوم إلا بالله ثم بك፣ ዛሬ ወደ ሀገሬ መመለሻና መዳረሻ በፍጹም የለኝም በአላህ እርዳታ ከዚያም ባንተው ሰበብ ካልሆነ በስተቀር ምንም ወደ ሀገሬ መመለሻና መዳረሻ የለኝምና አለው። أسألك بالله الذي أعطاك اللون الحسن፣ ጥሩ የሆነ መልክና والجلد الحسن፣ ጥሩ የሆነ ቆዳ በሰጠህ ጌታህ እለምንሃለው አለው። እሱም بعيرا والمال፣ ሀብትንም በሰጠ ጌታ ይሁንብህ፣ بعيرا አንድ ግመል ብቻ ስጠኝ፣ أتبلغ عليه في سفري፣ እሱን እየጋለብኩኝ በጉዞዬ ላይ እንዲያግዘኝና ወደ ሀገሬ እመለስ ዘንዳ በሰላም እባክህ ከነዚህ ሸለቆ ሙሉ ግመሎች አንዱን ብቻ ስጠኝ አለ። በዚህ ሰዓትም فقال له ምን አለ? إن الحقوق كثيرة፣ ባለቤቶቹማ በጣም ብዙ ናቸው አለ። እኔ ልሰጥህ አልችልም፣ ባለቤቶቹ በጣም ብዙ ስለሆኑ ምንም ላደርግልህ አልችልም ብሎ መለሰለት። فقال له كأني أعرفك፣ የማውቅህ መሰለኝ አለ። ألم تكن أبرص፣ ምነው ትላንት ለምጣም አልነበርክም? يقذرك الناس፣ ሰዎች የሚጸየፉ የሆንክ ለምጣም አልነበርክም እንዴ? فقيرا፣ ድሃስ አልነበርክም? فأعطاك الله፣ አላህ ይህን ለምጽህን አስወገደ ሀብትንም ሰጠህ አይደለም እንዴ ሲለው فقال لقد ورثت لكابر عن كابر፣ እኔማ ይህንን ሀብት ሁሉ የወረስኩት ከአያት ከቅድመ አያት የመጣ ንብረት ነው፣ ከቤተሰቤ ያገኘሁት እንጂ አንተ እንደምትለው የለገሰኝ ጌታ ኑሮ አይደለም አለ። የአላህን ኒዕማ ካደ። በዚህ ሰዓት ምን አለው? فقال إن كنت كاذبا፣ የተናገርከው ነገር ውሸት ከሆነ አለው፣ ይሄ ውሸት ከሆነ فصيرك الله إلى ما كنت፣ አላህ ወደ ነበርክበት ይመልስህ አለው። አላህ አንተን ወደ ነበርክበት ይመልስህ ብሎት ሄደ። وأتى الأقرع፣ ራሰ በራው ዘንድ መጣ። في صورته وهيئته፣ በራሱ ቅርጽና አምሳል ከዚህ በፊት ራሰ በራ እንደነበረው ሆኖ መጣና መልአኩ فقال له مثل ما قال لهذا፣ ለዛኛው ያለውን አምሳያ አሁንም አለው። ምስኪን መንገደኛ ነኝ፣ ስንቅ የተቋረጠብኝ፣ ዛሬ ወደ ሀገሬ መመለሻና መድረሻ የለኝም በአላህ እርዳታ ከዚያም ባንተ ሰበብ ካልሆነ በስተቀር። ስለዚህ ጥሩ የሆነ ጸጉርንና ሀብትን በሰጠህ ጌታ ለምንሃለው፣ አንድ ከነዚህ ከከብቶቹ መካከል አንዱን ስጠኝና ወደ ሀገሬ ልዳረስበት ብሎ ሲጠይቀው እሱም فرد عليه مثل ما رد عليه هذا፣ ያ ለምጻሙ ሰውዬ የመለሰውን አይነት የክህደት ምላሽ መለሰለት ማለት ነው። ባለቤቶቹ በጣም ብዙ ናቸው፣ እኔ ልሰጥህ አልችልም በማለት የክህደት መልስን መለሰለት። ከዛም ይሄ እማውቅህ መሰለኝ፣ ምነው ከዚህ በፊት ጸጉር አልባ የሆንክ ራሰ በረሃ አልነበርክም? ሰዎች ሲጸየፉ አላህ ጥሩ መልክና ጥሩ ቆዳ ጸጉርን ሰጠህ፣ እንደዚሁም ሀብታም አደረገህ አደል እንዴ ሲለው፣ አይ ይሄን ሁሉ ሸለቆ ሙሉ ከብት ያገኘሁት ከቤተሰቦቼ በወረስኩት ነው በማለት የክህደትን መልስ ሲሰጥ إن كنت كاذبا فصيرك الله إلى ما كنت፣ ውሸትህ ከሆነ አላህ ወደ ነበርክበት ይመልስህ በማለት ይህንንም ረገመው። وأتى الأعمى في صورته፣ በስተመጨረሻም እውሩ ዘንድ በራሱ አምሳል እውር ሆኖ መጣና ይሄ መልአክ فقال እንዲህ ያለው رجل مسكين፣ ምስኪን ሰው ነኝ፣ وابن سبيل መንገደኛ ነኝ፣ وانقطعت في الحبال في سفري፣ በጉዞዬ ላይ ስንቄ አልቆብኛል። فلا بلاغ اليوم إلا بالله፣ ዛሬ ወደ ሀገሬ መመለሻና መዳረሻ የለኝም በአላህ ካልሆነ በስተቀር፣ ثم بك፣ ከዛም ባንተው ሰበብ ካልሆነ በስተቀር ምንም መዳረሻና መመለሻ የለኝም። أسألك እጠይቅሃለሁ በአላህ አለው፣ بالذي رد عليك بصرك አይንህን በመለሰልህ ከእውርነት ባተረፈህ ጌታ እጠይቅሃለሁ፣ شاة አንድ ፍየል ወይ በግ ስጠኝ፣ أتبلغ بها في سفري ለጉዞዬ የምታግዘኝ አገሬ የምደርስባት የሆነችን አንዷን ብቻ ከነዚህ ሁሉ ሸለቆዎቹ አንድ ሸለቆ ሙሉ ፍየል ወይ በግ አንዱን መርጠህ ስጠኝ አለው። እውሩም ምን ብሎ መለሰ? فقال قد كنت أعمى በእርግጥም እውር ነበርኩኝ አለ። አልካደም። እውር ነበርኩ። فرد الله بصري አላህም አይኔን መለሰልኝ። وفقيرا አዎ ድሃ ነበርኩኝ ትላንት፣ أغناني ዛሬ አላህ አከበረኝ ሀብታም ሆንኩኝ። ስለዚህ فخذ ما شئت አለው። ከነዚህ ሸለቆ ሙሉ በግና ፍየሎች የፈለግከውን ያህል ውሰድ አለው። አንድ ሳይሆን ከፈለክ ሙሉ ሸለቆውን ውሰደው። فوالله በጌታዬ በአላህ እምላለው لا أجحدك اليوم بشيء أخذته لله ለአላህ ብለህ በምትይዘውና በምትወስደው ነገር ይሄንን አስቀር ይሄንን መልስ እያልኩኝ በፍጹም አልታገልህም፣ የፈለግከውን ውሰድ አለው። በዚህ ሰዓት فقال መልአኩም ምን አለው? أمسك مالك ንብረትህን ያዝ አለው። እኔ ምንም ወስደው ነገር የለም፣ ንብረትህን ያዝ። فإنما ابتليتم ባይሆን እኔ ከጌታህ ዘንድ ተልኬ መፈተናችሁን ለመግለጽ ነበር፣ ይኸው ተፈትናችኋል። فقد رضي الله عنك አላህ በእርግጥ ካንተ ወዷል። وسخط صاحبيك በሁለቱ ባልደረቦችህ በሁለቱ ጓደኞችህ ላይ ግን ተቆጥቷል በማለት ነገረው ማለት ነው። ቅሳው በቡኻሪና በሙስሊም ያለ ሰሒህ ዘገባ ነው። ይሄንን አሁን ምንድን ነው ዒብራን ነው የምናየው። እንግዲህ ከዚህ ሐዲስ ምንድን ነው የምንወስደው ትምህርት? ምን እንገነዘባለን ከተባለ አንደኛ አላህ ባሮቹን እንደሚፈትን እንረዳለን። ህይወት ፈተና ነች። በዚህ ዓለም ላይ እስካለን ድረስ መፈተናችን አይቀርም። አላህ ሞትና ህይወትን የፈጠረው ሊፈትነን ነው፣ በተግባር ሊያበጥረን ነው። እውነተኛ አማኝ ካስመሳዩ፣ መልካም ሰሪ ከክፉ ሰሪ በተግባር ተበጥሮ እንዲወጣ አላህ ሞትና ህይወትን ፈተና አድርጎ ፈጥሯል። ሱረቱል ሙልክ ላይ እንደገለጸው الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ ሞትና ህይወትን የፈጠረው የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው ይላል። በራሱ ያውቃል። ዓለማት ከመፈጠሩ በፊት ቅያማ እስከሚቆም ድረስ ከባሮቹ የሚገኙ ስራዎች የትኞቹ መልካም እንደሆኑ የትኞቹ መጥፎ እንደሆኑ አላህ አስቀድሞ ያውቃል። ስላወቀም ነው በለውሀል መሕፉዝ ላይ ገና ዓለም ከመፈጠሩ በፊት አስቀድሞ ሁሉን ነገር ወስኖ የጻፈው ቀዳወል ቀድር ያደረገው። ነገር ግን የስራችንን ዋጋ እንድንቀበል አማኙም የእምነቱን ከሃዲውም የክህደቱን ውጤት እንዲቀበል አላህ በተግባር ፈጠረን፣ ሊያበጥረን በተግባር እንድናይ እንድንታይ። ስለዚህ ሞትና ህይወትን የፈጠረው ሊፈትነን ነው። መፈተን አይቀርም ማለት ነው። ይሄንን ነው የምናምነው ፈተና እንዳለ ማለት ነው። ሁለተኛ ደግሞ ሁሌም ሰው ይፈተናል ሲባል በመጥፎ ብቻ አይደለም፣ በጥሩ በኸይር በኒዕማም ጭምር መፈተን አለ ማለት ነው። አላህ ሱረቱል አንቢያ ቁጥር 35 ላይ እንዳለ ወዐለይሂ ሰላም ወረሕመቱላሂ ወበረካቱ ኩሉ ነፍሲን ዛኢቀቱል መውት እያንዳንዲቷ ነፍስ ሞትን ቀማሽ ነች። ወነብሉኩም ቢልኸይሪ ወሸሪ ፊትና በመልካሙም በመጥፎውም እንፈትናችኋለን ያለው። ከተፈተንን በመጥፎ ብቻ አይደለም ማለት ነው፣ በጥሩም ጭምር ነው የምንፈተነው። ይህንንም ማወቅ መቻል አለብን። የታመምሽ ጊዜ ወይ የደኸየሽ ጊዜ ወይም ሰላም ያጣሽ ጊዜ ብቻ አይደለም ፈተናው። ጤነኛም የሆንሽ ጊዜ፣ ሀብትንም ያገኘሽ ሰላምንም የተጎናጸፍሽ ጊዜ ፈተና ነው። ፈተና ሲባል በሁለቱም ነው። አላህ ከፊል ባሮቹን ሀብት ይሰጣቸዋል፣ በሀብት ሰበብ ይፈትናቸዋል። ከፊሎቹን ደግሞ በድህነት ይፈትናቸዋል። ከፊሉን በጤንነት ሌላውን በበሽታ፣ አንዱን በሰላም ሌላውን በረብሻ። በዚህ አይነት መንገድ ነው አላህ የሚፈትነው። በተለያየ አይነት መንገድ ሁሌ አላህ እኛን ይፈትነናል። ከኛ የሚጠበቀው ፈተናውን ለማለፍ ጥረት ማድረግ አለብን። ሀብት የተሰጠን ጊዜ ሀብቱን የሰጠንን ጌታ አላህ መሆኑን አውቀን ሳንክድ አምነን አላህ ለሚወደው ነገር ማዋል መቻል አለብን። ነገ እንደምታውቁት የውሙል ቂያማ لا تزول قدما عبد حتى يسأل عن أربع፣ ስለ አራት ነገር ተጠይቀን ምላሽ ሳንሰጥ እግራችን አይንቀሳቀስም። ከአራቱ አንዱ ምንድን ነው? ሀብት ነው። عن ماله፣ ስለ ገንዘባችን እንጠየቃለን። من أين اكتسبه፣ ከየት ነው ያመጣኸው የሰበሰብከው? ከዛ በኋላ ደግሞ وإلى أين أنفقه፣ የት ነው የለገስከው? በምን ተግባር ነው ያጠፋኸው? በምን በምን ነገር ላይ አውለኸዋል? መጠየቃችን አይቀርም። ስለዚህ ለስራ በተሰማራንበት የውጭ ሀገር ላይ ሁሌም ዓላማችን ዱንያ ብቻ አይደለም መሆን ያለበት፣ አኼራንም እናስብ። ወንድም እህቶች በደንብ እናስብበት። አላህ وابتغ فيما آتاك الله الدار الآخرة፣ አላህ በሰጠህ ነገር የመጨረሻውን ዓለም አኼራን ፈልግበት። ولا تنس نصيبك من الدنيا፣ ከዱንያም ድርሻህን አትርሳ ነው ያለው። وأحسن፣ ወደ ሰዎችም ስራን አሳምር፣ كما أحسن الله إليك፣ አላህ ወደ አንተ እንዳሳመረው ብሏል። ስለዚህም በገንዘባችን አኼራን መፈለግ አለብን። ሁሌ ገንዘብ ስናገኝ ከኪራይ ቤት ወጥተን የግል ቤት መግዛት፣ ታክሲና አውቶቢስ ከመጋፋት ወጥተን የግል መኪና መግዛትን ብቻ አይደለም ማሰብ ያለብን። ይሄም ጥሩ ነገር ነው። የአኼራ ቤታችንን ጀነታችንንም ለማሳመር በገንዘባችን ጀነትን መፈለግ መቻል አለብን። ሰደቃ አልሐምዱሊላህ፣ ሰደቃ በማውጣት ግዴታ የሆነውን ዘካም እንደዚሁ አመቱን ጠብቀን በመስጠት የመሳሰሉ ነገሮችን በማድረግ ምን ማድረግ አለብን? በገንዘባችን አኼራን መፈለግ አለብን። እንደዚሁም ጤና የተሰጠን ጊዜ ዚክር በማብዛት ዒባዳ በማብዛት በጤናችን አላህን መገዛት መቻል አለብን ማለት ነው። ፈተና በሁሉም መንገድ ይመጣል፣ በኸይርም በሸርም። ይሄንንም መርሳት የለብንም ማለት ነው። ሌላው የምንማረው ደግሞ ምንድነው? ሶስተኛ የህዲኩም ላሁ ወዩስሊሑ ባለኩም አልመላኢከቱ ተተሰወሩ አሕያናን ዐላ ሀይአት ልበሸር። አንዳንድ ጊዜ መልአኮች በአላህ ፍቃድና ትዕዛዝ በሰው ተመስሎ ሊመጡ እንደሚችሉም ከሐዲሱ እንማራለን። ይህ መልአክ ወደ ሶስቱ ሰዎች በሰው ተመስሎ እንደመጣ ሁላ በአላህ ትዕዛዝ በአላህ ፍቃድ መላእክቶች በሰው ተመስለው እንደሚመጡም ከዚህ እንረዳለን ማለት ነው። ለምሳሌ በአንድ ሐዲስ ላይ እንደምናየው አንድ ወንድም የዲን ወንድሙን ሊዘይር በሄደበት ቦታ ላይ ነው። فأرصد الله في مدرجته ملكا፣ በጉዞ ላይ ቆሞ የሚጠብቀው መልአክን አላህ ላከለት። ልክ ይህ ሰው በመንገዱ ሲያልፍ ያ ሰው ጠየቀው፣ በሰው ተመስሎ የመጣው መልአክ ወዴት ትሄዳለህ ሲለው ወደዚህ መንደር አንድ ወንድም አለኝ አለው። ምን ከሱ የምታገኘው ጥቅም ነገር አለ ሆይ ሲለው አይ ምንም ጥቅም የለኝም፣ እኔ ለአላህ ብቻ ብዬ ስለወደድኩት ነው ሲለው ከአላህ ዘንድ ወደ አንተ ተልኬ መጥቻለሁ፣ እሱን ለአላህ ብለህ እንደወደድከው አላህም ወድጄሃለሁ ብሎሃል ብሎ እንደነገረው መላእክት በአላህ ትእዛዝ በሰው ተመስለው እንደሚመጡም ከዚህ እንማራለን። መርየም ዘንድ ጅብሪል ዓለይሂ ሰላም ሲመጣ ምን ሆኖ ነው የመጣው? በሰው ተመስሎ ነው ማለት ነው። ይህንንም እንማራለን ማለት ነው። ሌላ አራተኛ ደግሞ ከሀዲሱ ምን ተማራችሁ ብንባል ላ ሸይኡን አሐቡ ሊልሙብተላ ቢልመረዲ ሚን ዚሃቢ መረዲሂ ወሙዓፋቲህ። መቼም በበሽታ የተፈተነ ሰው ምንድነው እሱ ዘንድ የተወደደው ቢባል የተፈተነበት ነገር ከላዩ ላይ ከመወገድ የበለጠ ምንም የሚያስደስተው ነገር የለም። ጤና ያጣ ሰው ምን ትፈልጋለህ በዚህ ሰዓት ቢባል ማንም ሀብት አይልም ወይም መኪና አይልም። መጀመሪያ ጤናዬ ይመለስልኝ። ሰው በተፈተነበት ነገር ነው ማለት ነው እያንዳንዱ ሰው። ስለዚህ በበሽታ የተፈተነ ሰው መጀመሪያ በሽታውን ከላዩ ላይ እንዲወገድለት መመኘቱንም በዛው እናያለን። እግረ መንገድም አፊያን የመሰለ ምንም ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም አላህን ከለመናችሁት አይቀር ፈሰሉሁ ልዓፊያን ያሉት ጤናን ጠይቁት ብለዋል። ጤናን የመሰለ ምንም ነገር የለም። ለአንድ ባሪያ ከአላህ ዘንድ ጤናው ከተሰጠው ከዚህ የበለጠ ነገር የለም ብለዋል። አላህ አሁንም ጤናችንን ይጠብቅልን። ይሄም ሌላው ከሐዲሱ የምንወስደው ትምህርት ነው። አምስተኛ አላሁ ሁወ አለዚ ዩዕጢ ወየምነዕ። ምን ተማራችሁ ከሐዲሱ ብንባል የሚሰጥም የሚይዝም አላህ ብቻ ነው። ይሄንን እንማራለን። ወዩግኒ ወዩፍቂር፣ የፈለገውን ሀብታም የሚያደርግ የፈለገውን የሚያደኸይ አላህ ብቻ ነው። አላህ ለአንተ የለቀቀውን ሀብትና ገንዘብ ማንም ካንተ ሊወስደው አይችልም። አላህ ባንተ ላይ የያዘብህን ንብረት ማንም ሊለቅልህ አይችልም። ይህንኑም ትምህርት እናገኛለን። ጌታችን በሱረቱ ፋጢር ላይ ስለ ራሱ ነግሮናል። 35ኛ ሱራ ሱረቱ ፋጢር ላይ አላህ በቃሉ ሲናገር ما يفتح الله للناس من رحمة ይላል ቁጥር 2 ላይ። አላህ ለሰዎች ከራሕመቱ ከእዝነቱ የሚከፍትላቸውን ነገር فلا ممسك لها ማንም ሊይዘው ሊያስቀረው አይችልም። وما يمسك አላህ የያዘውንና ያለቀቀውን فلا مرسل له من بعده ማንም ሊለቀው ሊሰጥ አይችልም ይላል። ስለዚህ ማደህየትም ሆነ ሀብታም ማድረግ መስጠትም ሆነ መከልከል የአላህ የጌትነት ስልጣኑ ነው። የሚሰጥም አላህ ነው፣ የሚከለክልም አላህ ነው። ሀብታም የሚያደርግም የሚያደኸይም አላህ መሆኑን ነው የምናውቀው። ያንን ካወቅን ምን ማድረግ አለብን? ልመናችን ሁሉ ጌታችንን አላህ ብቻ መሆን አለበት። اللهم يا غني أغننا بفضلك عمن سواك، اللهم يا فتاح افتح لنا بركاتك من السماء والأرض، اللهم يا واسع العطاء وسع لنا دنيانا እያልን ሀብታሙን ጌታ መለመን ያለብን። يا أيها الناس أنتم الفقراء إلى الله ይላል። እናንተ ሰዎች ሆይ ይላል። والخطاب يتوجه إلى ቢል ጌት وأمثاله والشيخ አላሙዲን። እናንተ ሰዎች ሆይ ሲል ቢልጌትም ይካተታል፣ ሸኽ አላሙዲንም ይካተታሉ። أنتم الفقراء إلى الله ሁላችሁም ወደ እኔ ከጃዮች ድሃ ናችሁ ነው ያለው። ሀብታም አይደላችሁም። እኔ ዘንድ ከጃዮች ከኔ የማትብቃቁ ሁሌም ከኔ ፈላጊ የሆናችሁ ድሃ ናችሁ። والله هو الغني የተብቃቃው ሀብታም الحميد ምስጉንም እኔ ነኝ ይላል። ጌታችን ከፍጡሩ ምንም የሚፈልገው ነገር የለም፣ በራሱ የተብቃቃ ነው። እኛ ግን ከአላህ መብቃቃት አንችልም። በህይወት ለመኖር የእሱ ጥበቃ ያስፈልገናል። ጤናችንም እንዲቆይ ሁሉም ነገር የእሱ ጥበቃ ያስፈልገናል። ምግባችንን እንኳ አልቻልንም። አላህ ነው ከላይ ዝናብን እያወረደ ምንጠጣው፣ ከታች እጽዋትን እያበቀለ እንስሳትን እየፈጠረ ብሉ ተመገቡ የሚለን እርሱ ነው። ከጌታችን ተገልለን ውሃችንንም ምግባችንንም እንኳ አልቻልንም። ስለዚህ ምንድነን? ድሃ ነን። እከሌ ሀብታም ነው የሚባለው ኒስብይ ነው፣ አንጻራዊ ነው። ከሱ በታች ካሉት ሰዎች አንጻር ሲታይ እሱ ያለው ነገር ሀብታም ያሰኘዋል እንጂ ሐቂቃ ሀብታም አላህ ብቻ ነው። ከሱ ውጭ ማንም የለም። ስለዚህም የሚሰጥም የሚነሳ አላህ ብቻ መሆኑን እንረዳለን ማለት ነው። ስድስተኛ ከሐዲሱ ምን ትምህርት ተማርን ቢባል من التوحيد والأدب أن تنسب الشفاء والغنى إلى الله وحده። ዓፊያ ጤናን መመለስ ሀብታምን ማድረግ ድርጊቱን ወደ አላህ አስጠግቶ አላህ አፊያ አደረገኝ፣ አላህ ሀብታም አደረገኝ ብሎ መናገር ራሱ የተውሂድ ክፍል ነው፣ አደብም ነው፣ ስነ ስርዓት ነው። ሐኪም አዳነኝ አንልም። አጎቴ አከበረኝ ሀብታም አረገኝ አንልም። የታመመን ሰው ሐኪም የማዳን አቅም የለው። መድኃኒት ሊያዝለት ይችላል። መድኃኒትን ሊሰጠው ይችላል። ያ መድኃኒት ግን በሰውየው ሰውነት ውስጥ ገብቶ እንዲሰራ የሚፈቅደው ጌታ አላህ ብቻ ነው። ስለዚህ የማዳንን ተግባር ሁሌም ወደ ሰው ሳይሆን ወደ ጌታ አላህ ነው ማስጠጋት ያለብን። የሚያድን አላህ ነው። ሐኪሞች ካላቸው ልምድ በመነሳት መድኃኒት ሊጽፉልን፣ መድኃኒት ሊያዙልንና ሊሰጡን ይችላሉ። ያ መድኃኒት ግን እኛ እንድንድንበት ሰበብ ሆኖ መስራት አለመስራቱን የሚወስነው ግን ማን ነው? አላህ ብቻ ነው። አላህ ካልፈቀደ መድኃኒቱ ራሱ በሽታ ሆኖ ሊገለንም ይችላል። ስለዚህም ሁሌም የማዳንን ጉዳይ ወደ አላህ ነው ማስጠጋት ያለብን። አባታችን ኢብራሂም ዓለይሂ ሰላም ወኢዛ መሪድቱ ፈሁወ የሽፊን ያለው፣ በታመምኩ ጊዜ እርሱ ያድነኛል ብሎ የማዳንን ስራ ወደ አላህ ነው ያስጠጋው። ጌታችን ብቻውን አዳኝ መሆኑን ልናምን ይገባል። የተውሂድም የአደብም ክፍል ነው። እዚህ ቦታ ላይም መልአኩ አበሰ እንጂ ምንም ያደረገው ነገር የለም። ግን ሲያብሳቸው አላህ ራሰ በረሃነቱን ለምጣምነቱን እውርነቱን አስወገደላቸው። የማዳን ስራ ወደ አላህ መጠጋት አለበት። ልክ እውሩ እንዳለው قد كنت أعمى فرد الله بصري ነው ያለው። በእርግጥም እውር ነበርኩኝ፣ ግን አላህ አይኔን መለሰልኝ ነው ያለው። አዎ ፋጡማ፣ ለጤንነት ሲባል ሰበቡን እናደርሳለን። ፋጡማ ሰይድ፣ ሰበቡ ምንድን ነው? መድኃኒትን እንጠቀማለን። የሚያድን ግን አላህ ነው። የሕክምና ባለሙያው ወይም መድኃኒቱ አዳነን አንልም። ያዳነን አላህ ነው። የወሰድነው መድኃኒትስ ወይም ያማከርነው ባለሙያ ከተባለስ እነሱ ሰበብ ሁነው ነው የሰጡን። አላህ ነው የሚያድነው ነው የምንለው። ሰባተኛ፣ ሌላው ከሀዲሱ ምን አይነት ትምህርት እንወስዳለን ሲባል الإنسان الجاهل፣ መሀይም የሆነ ሰው ብዙ ጊዜ የራሱን ቀድር የጌታውን ታላቅነት የማይረዳ ጃሂል የሆነ ሰው يبخل وقت الغنى፣ በሀብት ወቅት ስስታም ይሆናል። ይሄ ስስታምነት መጀመሪያ ትላንት ድሃ የነበረ ሰው ዛሬ አላህ ሲያከብረው ሀብታም ሲያደርገው ይህንን ሁሉ ረስቶ አላህ ሊፈትነው ድሆችን የላከበት ጊዜ ግን ስስታም ይሆናል። ይሄ የመሀይማን ስራ ነው። والعاقل አእምሮ ያለው ብልህ የሆነ ሰው ግን يعطي بسخاء በቸርነት በለጋስነት ነው አውጥቶ የሚሰጠው። متذكرا قول النبي صلى الله عليه وسلم እንዲህ የሚለውን የነቢያችንን صلى الله عليه وسلم ንግግር እያስታወሰ ما من يوم يصبح العباد فيه إلا ملكان ينزلان አሉ ረሱል صلى الله عليه وسلم። ሰዎች በሚያነጉበት በማንኛውም ቀን ሁለት መልአኮች ቢወረዱ እንጂ ዝም ብሎ ቀኑ አይነጋም አሉ። ሌሊቱ ሲነጋ በዛ ንጋት ላይ ሁለት መልአኮች ይወረዳሉ። እሺ ከዛስ ምን ይላሉ? فيقول أحدهما አንደኛው ምን ይላል? اللهم أعط منفقا خلفا፣ አላህ ሆይ ለሚሰጥ ለሚለግስ ተካለት ብሎ ዱዓ ያደርጋል። ويقول الآخر ሁለተኛው ደግሞ ምን ይላል? اللهم أعط ممسكا تلفا፣ የሚጨብጥንና የሚሰስትን ክስረትን ጥፋትን ስጠው ይላል ማለት ነው። ብልህ የሆነ ሰው ዱዓ ከሚደረግለት እንጂ ከሚደረግበት ላለመሆን ሁሌም ይሰጣል ማለት ነው። ይኸው የመልአኩ ዱዓም አላህ ይባርክልህ የሚለው ያንን ያሳየናል ማለት ነው። ሌላው ደግሞ እንደዚሁም በስምንተኛ ደረጃ ያመሰገነ ሰው አላህ የሰጠውን ኒዕማ አመስግኖ የተቀበለ አላህ በኒዕማ ላይ ኒዕማን ይጨምርለታል። እኛም በተሰጠን ነገር አላህን ማመስገን አለብን። ለኢን ሸከርቱም ለአዚደነኩም ብለዋል። ካመሰገናችሁኝ ከኒዕማዬ እጨምርላችኋለሁ ስላለ አላህ ይጨምርልን ዘንድ ሁሌም ማመስገን አለብን። ማማረር አይጠበቅብንም። ከኛ በታች ስንቶች አሉና ማለት ነው። ስለዚህም የአላህን ኒዕማ ከካድን የባሰ ቁጣን ያስከትላል። ካመሰገን ደግሞ አላህ ከኒዕማው ይጨምርልናል። አመስጋኝ መሆን አለብን። አስረኛና የመጨረሻው ደግሞ ከሀዲሱ የምንወስደው ትምህርት ምንድን ነው? አልሙእሚኑ የፊ ቢማ ወዐድ፣ ሙእሚን ቃል ኪዳኑን ሁሌ የሚሞላ ነው። ሙናፊቅ ነው ቃል ኪዳኑን የሚያፈርሰው። ስለዚህ ሁሌም በቃል ኪዳናችን እንሙላ። አላህ የሰጠንን እያመሰገንን እንስጥ። መካድ ማስተባበል የለብንም። አላህ እንግዲህ ጤናቸው ተጠብቆ ሀብትንም ለግሷቸው በሱ መንገድ ከሚለግሱ መልካም ባሮቹ አላህ ያድርገን። የመጣብንንም በላ አላህ ያንሳልን። መስጂዶቻችንም በቅርብ ጊዜ ውስጥ የሚከፈቱ በአላህ ቤት ተሰብስበን ዒባዳን በአግባቡ የምናከናውን ባሮቹ ያድርገን። ስላዳመጣችሁኝ ጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።